ምን አይነት ጋኔን ነው? ምን አይነት ሰይጣን ሰው እያስገደለ ደሙን የሚያስጠጣን? የአላህ በዝነትህ ከዚህ መከራ አውጣን። ባልሰማው ባላየው በማያውቀው ስሌት የመከራን ቁና ሲሰፍሩበት ቀሌት፣ ለመንግስት አካላት ይህ ነው ትልቅ ቅሌት። እንመራለን ብለው ኃላፊነት ወስደው፣ ተመርጠናል ብለው ስልጣናቱን ለምደው፣ በምን ምክንያት ነው ወገኔ የሚያልቀው? በዚህ ዘግናኝ ድርጊት ማን ነው የሚጸድቀው? ግልጹ ይነገረን ትርጉሙ፣ ግልጹ ይነገረን ምን ይሆን ትርጉሙ? ሐቁን ተናገሩ በቃ አታጎምጉሙ። ፍጠኑ ቸኩሉ ደግሞ አትለግሙ። ወገን በወለጋ የሚፈሰው ደሙ ለዚች ሀገር እድገት ያስፈልጋል አጽሙ። አዎ ወስኑና እውነቱን ንገሩን። ሰላምን በመንሳት ሁሌ አታስፈራሩን። በዘረኝነት ማጥ ህዝባችን ሲረግፍ መቼ ነው የሚቆመው የወለጋው ላይ ግፍ? አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቻናል ቤተሰቦች፣ እንግዲህ ወለጋ ላይ በቃ ሁልጊዜም ማልቀስ ሰልችቶናል። ነገር ግን ለ2 ቀን አዝነን በሶስተኛው ቀን እየረሳነው ነው ወገኖቻችን። አሁንም አሁንም ሰው እንኳን ቋሚ እንኳን በሚዘገንንበት ሁኔታ still ነው እስካሁን ልጅ ያለ አባቷ እየቀረች ነው። ሬሳ ማንሳት አልተቻለም። ሰው ሞቶ በደንብ እንኳን መቀበር አልተቻለም። ሰው ሞቶ ማለት ነው። የሰው ልጅ እኮ ሞቶ በስነ ስርዓት እንኳን መቀበር ትልቅ ጸጋ እየሆነ ነው ያለው። ትልቅ እንትን እየሆነ ነው ያለው እና የሰው ልጅ ሙቶ መቀበር እንኳን ሲያጣ ምንድን ነው ተስፋዋ? ወዴት ነው ፍትህ የምንለው? አሁንም ፍትህ ከመጮህ ድምጻችን ከማሰማት ወደኋላ አንልም። መርጠው ባልተወለዱት ዘራቸው፣ መርጠው ባልተወለዱት ብሔር፣ መርጠው ባልተወለዱት እንትን መታረድ የለባቸውም። ህዝቡ ለምን ሰላማዊ ሰልፍ እንደማይወጣ የእውነት ይሄ ሁሉ ግፍ ድራማ እኮ አይደለም። ከአንደበታቸው እየሰማን ነው፣ ከነዋሪዎቹ እየሰማን ነው። እንዴት እንሁን እያሉ ነው። እዛ ያሉት እንኳን ራሱ መውጫ አጣን፣ አረ ወዴት እንሂድ እያሉ ነው። ለምን ነው ሰው ሰላማዊ ሰልፍ የማይወጣው? ለምን ነው ሰው ወጥቶ ሰላማዊ ሰልፍ የማይናገረው? ለምን? በጣም የሚያሳዝን፣ በጣም የሚዘገንን፣ በጣም የሚሰቀጥጥ ግፍ። ከዚህ በላይ ምን ሊመጣብን ነው? ከዚህ በላይ ሌላ የሚመጣ ነገር አለ እንዴ? ከዚህ በላይ እኮ ምንም የሚመጣ ነገር የለም። በቀን 300 400 ሰው ማለት እኮ አስቡት እስኪ ምን አይነት ጊዜ ላይ ነው የደረስነው? እኔ በፊት ላይ ቤተሰቦች እንኳን ራሱ የሆነ ሰው ሞተ ብለው ሲያለቅሱ በጣም ነው በቃ እኔ እንጃ የሚሄድበት ቦታ ነው የሚጨንቀኝ። ዛሬ ግን ሰው ሞተ ሲባል ስንት ሰው ሞተ እንጂ ሰው ሞተ መባሉ አይገርመንም። ለምንድን ነው ወገኖች የመጨረሻው ጊዜ ደረስን? በቃ በቃ የመጨረሻው ጊዜ ደረስን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በቃ እኔ በጣም እውነት ነው የምላችሁ፣ እኔ እንጃ መጨረሻችን ምን ሊሆን እንደሚችል አላውቅም። በሰሞኑ በተለያየ social media ጎንደር ላይ ነው አላቅም የት እንደሆነ የሆነ ደም ውሃ ወደ ደም ተቀየረ እያሉ በጣም ብዙሃኖቹ ሲንጫጩ፣ ብዙ የሃይማኖት አባቶች፣ የክርስቲያን እንትኖች ማለት ነው እምነት ተከታዮች ብዙ ሲያለቅሱ አይቻለሁ። እና እውነት ለመናገር እኮ ይሄ ምን ግፍ ነው እንዴ? ገና እኮ ነው። እኛ እኮ ሟች እኮ አንድ ጊዜ ሙተዋል። እኛ ግን በጣም ገና ብዙ ግፍ አለብን። እውነት ይቺ ሀገር እንደ ሀገር እንዴት ነው የምቀጠለው? ነው የኔ ጥያቄ። እውነት እንደዚህ እናት ልጇ ሬሳ ላይ ተደፍታ እየዋለች እያደረች፣ እርጉዞች ልጃቸው ተሆዳቸው ተፈልቅቆ እየወጣ፣ ሰው እኮ ሲወልድ እንኳን ምን ያክል pain ኑ ከባድ እንደው ምን ያክል ህመሙ ከባድ እንደሆነ ይሄን እንትን ማለት እኮ አያቅትም። እንኳን አይደለም ቀርቶ በቁሟ ልጇን አውጥቶ የነፍጠኛ ልጅ ነው ያረገሽው ተብላ አስቡት እስኪ አስቡት ወገኖቼ፣ ምን ያክል ከባድ ህመም እንደሆነ፣ ምን ያክል ከባድ pain እንዳለው እናንተ አስቡት እስኪ። ልጇን ከሆዷ ውስጥ በቢላዋ ተፈልቅቆ ሲወጣ እውነት ግን በዚች ሀገር ውስጥ መንግስት አለ ወይ? መንግስት ምንድን ነው ድርሻው? የመንግስት ድርሻ ምንድን ነው ነው የኔ ጥያቄ። መንግስት የተባለው እኮ ሁሉንም ሰው እኩል ሊያይ፣ ሁሉንም ሰው ፍትህ እንትን ሲል ፍትሃዊ ሆኖ ሊመራ ነው እንጂ ዝም ብሎ ለሙዚየም እኮ አይደለም ቤተ መንግስት የተቀመጠው እኮ ሙዚየም እኮ አይደለም እኛ ያስቀመጥነው።
እንዴ እኛ 27 ዓመት ስንኖር እኮ ድምጻችን ታፍኖ እንኖር እንጂ አንድ ቀን እኮ በዚህ በሰቅጣጭ ሁኔታ እኮ የሰው ደም በእንደዚህ አይነት አስለቃሽ በእንደዚህ አይነት ነገር እኮ ሰምተንም አናቅም እኮ፣ እኛ አይተንም አናቅም እኮ። አሁን ግን የሰው ልጅ ሞተ ሲባል ስንት ሰው ሞተ ሳይሆን ስንት ሰው ሞተ ነው። 300 ሰው ሞተ ይልሃል፣ 400 ሰው ሞተ ይልሃል፣ 500 ሰው ሞተ ይልሃል። ይሄ ምንድን ነው ማለት? መንግስት ነኝ ብሎ ከሚያስተዳድር ሰው እንዴት ሀገሪቱ አንድ እርምጃ ቢወሰድበት አንድ ሰው ይሄንን ሲሰራ ድጋሜ ሌላ ሰው እንደዚህ ባላደረገ ነበረ። በጣም እኮ ነው የሚያሳዝነው። በጣም እኮ የሚያመው። እስኪ እናንተ አስቡት ወላሂ እንዴ 300 400 ሰው በቀን እየጨፈጨፉ ምንድን ነው? ይቺ ሀገር የምትለማው እኮ ሰው እንዲኖርባት፣ የአባይ ግድብ ይገደባል የሚባለው እኮ ለሰው ልጅ ተገድቦ አገልግሎት እንዲሰጥ ነው እንጂ እኮ መሬቱ እኮ ምድሩ እኮ ምድረ በዲያ ልታረጉት ነው እንዴ? ቆይ ምድረ በዲያ ከሆነ ለምንድን ነው እንትን የሚባለው? ለምንድን ነው የሚገደበው? ለምንድን ነው ሀገሪቱ እንትን የምትባለው? ብልጽግና የኛ ብልጽግና እንደዚህ ነው እንዴ? የሰው ልጅ በአፍጢሙ እየተተከለ ነው እንዴ? ምን ይሰራልናል? ቆይ ህዝቡ ለምንድን ነው እሪ የማይለው? ነገ ጧት እነሱ ቤት ስላልገባ ነው። ነገ ጧት እነሱ ቤት ስላልገባ፣ ነገ ጧት የሰው ህመም ህመማችን ለምን አልሆን አለ? ለምን ወገኖቻችን እንዲወጡ ሲቀሩ ገበሬው ምንም የማያውቀው ሚስኪን በፎቶ እንኳን አሳይታችሁ ብትጠይቁ የማያውቁ እኮ ናቸው። ይሄ ማን ነው ብትሉት እኮ ከሌ ነው ብሎ መልስ አይሰጥም እኮ። ለምን? ሚስኪን ናቸዋ፣ አያውቁማ። ከየት ያውቃሉ? እነሱ እኮ ዘር የሚያውቁት እኮ ለእህል ነው፣ እህል ነው የሚዘሩት እነሱ እኮ ሚስኪን እኮ ናቸው። ምንም እኮ አያውቁም። ለእግራቸው ጫማ የሌላቸው፣ ለራሳቸው ጥምጣም የሌላቸውን ህዝብ በእንደዚህ አይነት ሰቅጣጭ ጉዳይ በእንደዚህ አይነት የሚጮህለት እንኳን አንድ ወገን የሌለውን ገበሬው ማረድ ይሄ እንደው እውነት በሰማይ ቤት እንደው በምድር እንኳን እንደው ነገሩ ባይገኝ ግን የእነሱ ግፍ ይህን ህዝብ ያቆመዋል ወይ? ይህን ሙሉ ህዝብ ያቆመዋል ወይ? እኛ እንቆማለን ወይ ነው የኔ ጥያቄ። እናት እንዴ እኮ ና ምንም የማታውቀው ሚስኪን ክፍለ ሀገር እኮ እናውቃለን። አንድ በግ እንኳን አንድ በሬ እንኳን ሲሞትባት እኮ አልቅሳ እንትን የምትል እናትና አባት እኮ ነው ያለው። እና እንደነዚህ ያሉትን ህዝቦች ነው ወይ አፈሙዝ ደቅኖ ሲያስጨንቃቸው 24 ሰዓት ሙሉ የሚያድረው? አረ ወገኖች፣ አረ ፍትህ፣ አረ ፍትህ፣ አረ ወገኖቻችን በእንደዚህ አይነት ዘግናኝ ድርጊት እንደዚህ እየሆኑ እኛ እንዴት ነው በልተን የምናድረው? እኛ እንዴት ነው ጠጥተን የምናድረው? እኛ እንዴት ነው እንቅልፍ ወስዶን የሚያድረው? ህዝቡ ለምንድን ነው ዝም ያለው? ለምን ዝምታውን መረጠ? ለምን ሰላማዊ ሰልፍ አይወጡም? ለምን 2 ቀን 3 ቀን አዝነን በአራተኛው ቀን እንተዋቸዋለን? ድጋሚ 400 እንደዚህ ተገደለ፣ 500 እንደዚህ ተገደለ ይለናል። አረ እባካችሁ፣ አረ እባካችሁ የኢትዮጵያ ህዝብ ሆይ እባካችሁ ሰላማዊ ሰልፍ ውጡ። እባካችሁ ድምፅ ሆኗቸው። እባካችሁ እንዴ የሰው ልጅ እስኪ የሰው ልጅ እኮ አንድ እንኳን ሰው ሲሞት ያጎዳል እኮ አይደለም? የሁሉ ህዝብ በአንድ ቀን እየታረደ። አረ ፍትህ፣ አረ ፍትህ። እኔ ሰቀጠጠኝ ወላሂ ለመስማት ራሱ ዘገነነኝ። እኔ በቃ እኔ እንጃ፣ እኔ ከ social media ላይ ወይም ስልኬን ባጠፋም ያለ ስልክ ደግሞ ታውቃላችሁ ምን ያክል ከባድ እንደሆነ። ሐስቢ አላህ ወኒዕመል ወኪል። አላህ ሂሳባችሁን ይስጣችሁ። አላህ ይስተሳሰባችሁ። እኔ ሌላ ምለው ነገር የለም። ግን የኢትዮጵያ ሕዝብ ለምን ዝምታው እንደመረጠ ነው ግራ የገባኝ እኔ።